የዓለማችን የፈጠራ ስራዎችና የቴክኖሎጂ አውታሮች ሲታወሱ ስሙ በቀዳሚነት የሚነሳው ቶማስ ኤዲሰን ፈርቀዳጅ የፈጠራ ባለሙያ ዝርዝር ውስጥ ስሙ በደማቁ ተጽፏል። ቶማስ ኤዲሰን ገና ከልጅነቱ ጀምሮ ለፈጠራና ለቴክኖሎጂ ልዩ ፍላጎት እንዳደረበት የሚናገር ሲሆን ቀላል በማይባል ውጣ ውረድና ፈተና ያሰበውን ማሳካት እንደቻለም ይናገራል። አንቱታን ያሰጡት ስራዎቹም ዛሬም ድረስ እለት ተዕለት የሚወሳበት ምክንያቶችን ፈጥረውለታል። እንደ አውሮፓውያን አቆጣጠር በ1847 ሚላን ኦሃዮ ውስጥ የተወለደው ኤዲሰን ከ1000 በላይ የፈጠራ የባለቤትነት መብቶችን በመያዝ አካታች የቴክኖሎጂን ያስጀመረም ነው። ከቴሌኮሙኒኬሽን እስከ መዝናኛ የፈጠራ ሂደቶች ላይም የእሱን አሻራ ያልነካ የለም። በዓለም አቀፍ ደረጃም የሰዎችን የዕለት ተዕለት ኑሮ ለመለወጥም ይተጋ እንደነበርም ይነገርለታል። ኤዲሰን ነገሮች እንዴት እንደነበሩ ለመረዳት ያለው ውስጣዊ ፍላጎትም ያለማቋረጥ እንዲሞክር እንደገፋፋውም ይናገራል። መሳሳትን የማይፈራው ኤዲሰን ወላጅ እናቱ ናንሲ ለዚህ ማንነቱ ሙሉን ድርሻ እንደምትወስድም ያነሳል። ገና በ10 ዓመት ዕድሜው የፈጠራ ሳይንሶችን በማጤን የተለያዩ ሙከራዎችን የሚያደርግ ነበረ። መደበኛ የፈጠራ ስራውን ደግሞ ሀ ብሎ በ15 ዓመቱ ጀመረ። ኤዲሰን የቴሌግራፍ ጥበብን በብልሃት በመጠቀምና በመመራመር አሻራውን አኑሯል። የኤዲሰን የመጀመሪያ ፈጠራ እንደሆነ የሚነገርለትም የኤሌክትሪክ ድምጽ መቅጃም ገና በ22 ዓመቱ የፈጠራ ባለቤትነትን ያስገኘለትም ነበረ። በታሪክ ክፍለ ዘመናትን ወደ ኋላ መለስ ብለን ስንቃኝ ድምፅን ለመቅረጽ የሚያገለግለውም የሸክላ ማጫወቻ ፎኖግራፍም የቶማስ ኤዲሰን የፈጠራ ውጤት ሆኖ እናገኘዋለን። መቅረጸ ድምጽ በብዙ መሻሻል እዚህ ከመድረሱ በፊትም በቶማስ ኤዲሰን መነጽር ውስጥ አልፈዋል። በ19ኛው ክፍለ ዘመን መገባደጃ አካባቢ ላይ ድምፅን አንዴ ሰምቶ ከሚያልፍ ለሁል ጊዜ ቢቀመጥስ ይሉትን እሳቤ የሚያስፈጽም ቴክኖሎጂ እስከዚያን ጊዜ ድረስ አልተገኘም ነበረ። ቶማስ ኤዲሰን ግን ፎኖግራፍ የተሰኘውን የመጀመሪያ ውጤታማ የድምጽ መቅረጫ ሰርቶ ከ148 ዓመታት በፊት በዛሬዋ ዕለት ለሰው ልጆች እንካችሁ አለ። ኤዲሰን ከድሃ ቤተሰብ እንደመወለዱ እጣ ፈንታውን በቅንጦት ላይ እንዳያሳርፍ ሆኖ አድጓል። መደበኛ ትምህርት ዘልቆ ያልገፋው ኤዲሰን በ12 ዓመቱ የመስማት ችግር ገጥሞትም እንደነበር ታሪክ ያትታል። ቤተሰቦቹም ለማገዝ ለጥቂት ጊዜም ቢሆን ጀምሮት የነበረው ትምህርቱን አቋርጦ ቤተሰቦቹ ይኖሩበት ከነበረው ሚቺጋን የባቡር ጣቢያ ስራ ጀመረ። ምግብና ጋዜጣ ለባቡር ተጠቃሚዎች በመሸጥም ኑሮውን ይደጉም ነበረ። ኤዲሰን ከፊል የመስማት እክሉን ለማገዝም የሚችሉ የፈጠራ ስራዎችን የመስራት እንቅስቃሴም ጀመረ። ተሳካለትም። የኤሌክትሪክ ቴሌግራፍ signal ወይም ምልክትን ወደ ጽሁፍ መቀየር የሚችል ማተሚያም ጭምር መስራት ችሏል። ከቴሌግራፍና ስልክ ጋር የተያያዙ ስራዎቹ ወደ ድምጽ መቅረጫ የሸክላ ማጫወቻ ፈጠራ እንደመራውም ኤዲሰን ይናገራል። የኤዲሰን የፈጠራ ውጤቶች ዛሬም አሉ። የብዙዎችን የጥበብ ስራዎች በማህደሩ አኑሮ ደጋግመን እንድንሰማው ምክንያት ሆኗል። ኤዲሰን የፈጠራ ባለቤቶችነትን 389 ያክሉ በኤሌክትሪክ አምፖል ላይ ያውጠነጠኑም ሲሆን የኤሌክትሪክ አምፖልን ጨምሮ በርካታ ፈጠራዎችንም አበርክቷል። ከብዙ ትግል ውጣ ውረድ በኋላም በርካታ ሚዛን ደፊ ስራዎችንም እንካችሁ ብሎ እንደ አውሮፓውያን አቆጣጠር በ1931 ዓ.ም በ84 ዓመቱ ይችን ዓለም ተሰናብቷል።